ከአፍሪካ ህብረት አጠገብ ዛሬ ዓለም አቀፍ መስጂድና እስላማዊ ማዕከል ለመገንባት ርክክብ የተደረገበትና የመሰረት ድንጋይ የተጣለበት ስፍራ ቀደም ሲል በሁለት የመንግስት ተቋማት ተይዞ ሳይለማ የቆየ ቦታ ሲሆን፣ ዛሬ ርክክብ የተደረገበትን ቦታ ጨምሮ ቀደም ሲል የይዞታ ማረጋገጫ ሰነድ ላልነበራቸው ነባር የመስጂድ ይዞታዎች 70 የይዞታ ማረጋገጫ ሰነድ መሰጠቱ በሙስሊሙ ማህበረሰብ ዘንድ ደስታን ፈጥሯል።
መንግስት ትኩረት ሰጥቶት ይህንን መስጠታቸው በእውነቱ በጣም ለሙስሊሙ ትልቅ ክብር መኖሩን የሚያመላክተው እንደዚሁ ማለት ነው። በተለያዩ መስጂዶች እስከ ዛሬ ለብዙ ዓመታት ማለት ነው ከ30 ዓመት በላይ ካርታ የሌላቸውን እያሰቡ መስጠት በተለይ አቶ ታከለ የሚያደርጉት ትልቅ አስተዋጽኦ እጅግ እጅግ የሚያስመሰግናቸውና በአጠቃላይ ለኢትዮጵያ የቆሙ ሰዎች መሆናቸውን ያየ ነውና በዚሁ አጋጣሚ እንግዲህ ሙስሊሙ ህብረተሰብ በጣም ተደስተዋል። ዒዱ ድርብ እንደሚሆን ነው እና ይሄ መረከባችን በቃ የሃይማኖት እኩልነት ተረጋግጧል በበለጠ ያየንበት ነውና እጅግ በጣም ተደስተናል።
30 ሺህ ካሬ ሜትር ቦታ ላይ እንደሚገነባ የተነገረለት ዓለም አቀፍ የመስጂድና እስላማዊ ማዕከል ሲጠናቀቅ ጠቀሜታው ዘርፈ ብዙ እንደሚሆን የተነገረው።
ለምርምር ማዕከልነት የሚያገለግል እንዲሁም ደግሞ ሰፋ ያለ ለመስጂድ አገልግሎት የሚውል ቦታ ነው። በዚህ ቦታ ላይ እንግዲህ የሚገነባው ይሄ ለሁላችንም ትልቅ ደስታ ነው፣ ትልቅ ትሩፋት ነው። ይሄ እንግዲህ የተገኘው ብዙ ወንድሞች ብዙ እህቶች በከፈሉት መስዋዕትነት፣ ባደረጉት ትግል እንዲሁም ደግሞ አሁን የመጣው መንግስት ደግሞ ለውጡን በደንብ በሚያሳልጥበት ወቅት ይህንን ተረድቶ አስፈላጊ ናቸው የሚላቸውን አስፈልግቶች በማሟላቱ ምክንያት የተገኘ ትልቅ ትሩፋት ነው ብዬ ነው የማምነው።
ቦታውም ለአፍሪካ ህብረት ከመቅረቡም አንጻር እንደገና ይሄ እሳቤ ከጠቅላይ ሚኒስትሩ መመንጨቱ እና በዛሬ ጊዜ መፈጸሙ ኢትዮጵያ ቀድሞ ልትከፍል ይገባው የነበረው፣ ልታደርግ ይገባ የነበረውን ነገር ዛሬ በማድረጓ ዛሬ የሙስሊሙ ህብረተሰብ ደስታ ብቻ አይደለም እዚህ ቦታ ላይ ያለው። ዛሬ ኢትዮጵያ ራሷን diplomatically በአንድ step ከፍ አድርጋለች ብዬ ነው እኔ የማስበው። ይሄ implication ኑ በጣም በጣም ትልቅ ነው።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሱልጣን መንግስት ለሙስሊሙ ማህበረሰብ እየሰጠ ላለው ምላሽ ምስጋናቸውን አቅርበዋል።
ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ቃል በገቡት መሰረት ዛሬ ግንቦት 12 ቀን 2012 በተረከብነው ቦታ ላይ ለአገራችንና ለአፍሪካ ኩራትና ትምሳሌት የሆነው መስጂድና እስላማዊ ማዕከል በአላህ ፍቃድ የሚገነባ መሆኑ በታላቅ ደስታ ላበስርላችሁ ይወዳለሁ።
ዛሬ የሙስሊሙ ማህበረሰብ የከረመ ጥያቄው ምላሽ ያገኘበት ዕለት መሆኑን የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር መልካም ስራ የሰራ ስሙ ከመቃብር በላይ እንዲውል ያደርጋል ሲሉ አመስግነዋል።
የሰውን ልጅ የሚያስመሰግነው ስራው ነው፣ የሚያስወግዘውም ስራው ነው፣ የሚያስከብረውም ስራው ነው፣ የሚያዋርደውም ስራው ነው። ሰው ሰውን አያዋርድም፣ ሰው ሰውን አይጠላም። ስራን መመርመር ነው፣ ስራን ማየት ነው። በዚህ በተቀደሰ ወራት በረመዷን ከቶም በ27 ቀን ለዚህ ያበቃንን ጌታ ላመሰግን እፈልጋለሁ።
የዛሬውን ጨምሮ ቀደም ሲል የይዞታ ማረጋገጫ ሰነድ ላልነበራቸው በተለያየ ክፍለ ከተማ ለሚገኙ የመስጂድ ይዞታዎች 70 የይዞታ ማረጋገጫ ያስረከቡት ኢንጂነር ታከለ ኡማ ዛሬ መሰረት ድንጋይ የተጣለበት ዓለም አቀፍ መስጂድና እስላማዊ ማዕከል እውን እንዲሆን ድጋፍ እንደሚያደርጉም ገልጸዋል።
ዛሬ የምናስረክበው ለቀዳሚ ሙፍቲ በአደራ ጭምር ነው። አደራው ምንድን ነው? ይሄኛውን ቦታ ከዚህ በፊት መንግስት ተቋም ይዞት ነበር። ሁለት የመንግስት ተቋማት ይሄንን ቦታ ለብዙ ዓመታት ይዞት ነበር። ስለዚህ ከመንግስት ተቋማትም የወሰደው አዲስ አበባ ከተማ አስተዳደር ከሃይማኖት ተቋማት አይወስድም ብላችሁ አታምኑ። እንወስዳለን ካላለማችሁ እንድታለሙ ግን ከተማ አስተዳደሩም ያግዛችኋል። እናንተም ወንድም እህቶቻችሁን አስተባብራችሁ ደጋፊዎችን አስተባብራችሁ የተሻለ ቦታ የተሻለ ልማት እንዲታደርጉ ጥሪዬን አስተላልፋለሁ። እንደገና ኢድ ሙባረክ እላችኋለሁ።
የሙስሊሙ ማህበረሰብ የረመዳንን በዓል ከተቸገሩ ወገኖች ጋር ማክበሩ እንዳለ ሆኖ የከተማ አስተዳደሩ ለአቅመ ደካሞች ለበዓል እንዲውል የበግና የበሬ ስጦታ ለማበርከት መዘጋጀታቸውን እንዲሁ ምክትል ከንቲባው ተናግረዋል።